አንተ እያየህ አትሄድም እንዴ?
ራስ እያየህ አትሄድም እንዴ?
እኔ መሮኛል፣ ነገር አትፈልገኝ brother።
እኔ ተመርቄ ስራ የለኝም። ካንተ በላይ ነው የመረረኝ።
ተመርቄ ከሶስተኛ ክፍል እኔ ለሽንት ብዬ እንደወጣሁ አልተመለስኩም።
ይህን ቁስል አየዋ። አራት ሰው ነው እጄ ሊቆርጠው የሞከረው፣ አልተሳካላቸው።
የሆነ ቀን እንቅፋት መታኝ፣ ተናደድኩ፣ ሶስት ሰው ነው የገደልኩት።
እኔ የትኛው እንደሆነ አልናገርም እንጂ የተዘጋው ዶሴ ላይ አንድ ጊዜ ቀርቤ ነበር።
By the way የሆነ ቀን ጮኩ ማለት ነው እና አራት ሰው ቆሰለ፣ ዘጠኞቹ የት እንደደረሱ አይታወቅም።
ባለፈው ማለት ነው ሽንኩርት ስከተፍ ማርያም ጣቴንም ከተፍ ቀጠልኩ፣ መክተፍ ቀጠልኩ። አየሁ አይደል?
ምኑ ነው የተቆረጠው?
አደገ።
ባዴ ባዴሳ አቤት ደስ ሲል ቀሚሷ፣ ባዴ ባዴሳ ባዴ ባዴሳ ስምሽ ነው እንዴ ኤልሳ? ባዴ ባዴሳ ባዴ ባዴሳ አልበላህም እንዴ አንተ ምሳ? ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ ባዴ ተጫወት የኔ ጥቁር አንበሳ ባዴ።
ምነው ብወዳት የእሷን ፍቅር የሚያህል ፍቅር ብሰጣት እላለሁ እላለሁ። ምነው ብወዳት ያለምንም ቅሬታ ልቤን ብሰጣት እላለሁ እላለሁ።
እሺ ስምሽ ምንድን ነው?
እ?
አትበይ።
ስሜ ማርታ ይባላል።
ይባላሉ ምናምን አይሰራም። ማርታ ብቻ። እሺ ጾታሽ?
ጾታዬን እኮ አይቶ መገመት ይቻላል።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? አሳይኝ።
አሳይኝ።
እኚህ አትበይ። ተነሽና አሳይኝ።
ምኑ? ዝም ብሎ መገመት አይቻልም?
አይቻልም። እንደዚህ የቁም ግምት ትተናል።
ወንድም ሴትም እኮ ሱሪ ይለብሳል።
እሱ ነው እኮ ግራ ያስገባን እኮ እሱ ነው። ወንድ ነሽ ብለሽ ደግሞ ሌላ ጊዜ ልትወዳደሪ ነው። ጾታሽን አሳይ።
ምኑን ነው የማሳየው?
ጾታሽን።
እኔ አማርኛ እችላለሁ፣ ግን እሷ አትችልም። አማርኛ እሷ አትችልም። ልክ ነው። አንተ ትችላለህ። እሺ፣ እና ለምን በእንግሊዘኛ አትጽፍላትም? እንግሊዝም እኔ እችላለሁ፣ ግን እሷ አትችልም። ግን ጽፈህላታል? እንደሱ። እስቲ እኔ ላንብብ። አንተ ምንድን ነው የሚለው እንዴ? አንተም እንግሊዝ አትችልም እንዴ?
5 ከ10 ነው የሚለው። አዎ። ቆንጆ ነው። ዋናው ማለፍሽ ነው። ዋናው ማለፍሽ ነው። 5 ከ10 አልፈሻል። በሚቀጥል በል አሁን ምን ታደርግልኛለህ መሰለህ? ለዚህ ውጤት የሚስማማውን ቆንጆውን ቀበቶ ራስህ መርጠህ ይዘህልኝ ትመጣለህ ከቁም ሳጥን ውስጥ። ቶሎ በል ጎሽ።
ኧረ አባባ እንዴ!
እኔ ልምረጥልህ? እስቲ ቁጭ በይ። አሁን እኛ ምን አጎደልብሽ በእናትሽ? እኔ አሁን በአንቺ ጊዜ 3 ኪሎ ሜትር ነበረ ተጉዤ ትምህርት ቤት የምማረው። ሁሉ ነገር ተሟልቶልሽ ለምንድን ነው እንደዚህ? አንተ እኮ ምንም ዋጋ የለህ። እንዲው የጎረቤት ልጅ የቀረበት አይቅርብህ ብዬ ነው ትምህርት ቤት የላኩህ እንጂ አንተ እኮ ምንም እኮ ለምን እንደማስተምር እራሱ አይገባኝም። ግራ ነው የሚገባኝ።
የዛሬው ላይ ሞቃል አይደል? በጣም እኔ ራሱ ብርቴ ራሱ እየሞቀኝ ነው። ደስ በእናትሽ ፊቴ ራሱ በርዶኛል። ስላሙቀው ምንድነው ግን እንደዚህ ያደርገው? ዋች እንደዚህ ሞቃል እንዴ? ለካ ናቢል ዋች ደስ አይልም?
በጣም ይሞቃል።
እንዴ ደግሞ እኮ ቀምሼዋለሁ።
ለመጀመሪያ ጊዜ አንበሳ ባስ የሚባለውን ታውቁታላችሁ አይደል? አዲስ አበባ እሱን ጠበቅኩና ገባሁ ለኮንፈረንስ። እፍግ ፍግ ብዬ ስገባ ጭንቅ ንቅ ብዬ ድንገት ዶፍ ዝናብ መዝነብ አይጀምርም። ፀሐይ ነበረ እኮ። ኧረ በለው አልኩኝ። ይሄ ዝናብ ይቁም አልኩኝ። ከዛ በኋላ ይቁም እያልኩ እያለ ድምፅ መጣ። አይቆምም ዝናቡ። በህይወቴ የማረሳው ነገር ዝናቡ ይዘንባል፣ ነገር ግን አንተን አይነካም አለኝ። እንዴት አልኩት። ታያለህ አለኝ። ባሱ ምናምን ይቆበት አስቆምኩኝ። ቆምኩ። ምን ላይ ጉር ላይ ነው ዝናቡ ፏ እያለ ነው። ወረድኩ። ጥላ ሊያስቆም ብድግ ብዬ ስወርድ ይዘንባል፣ ምንም አይነካኝም። እንዴ አልኩኝ። ዝም ብዬ ቆምኩና ከዛ እንዲህ አልኩ፣ ዝናቡን ለመንካት አይነካኝም። እንዲህ አልኩ፣ አይነካኝም። እንዲህ ቆምኩና ሮጥኩኝ እንደዚህ ብዬ ዝናቡ እንዲነካኝ አይነካኝ።
አንተ ሊያ ማናት?
ወዬ ሊያ?
ሊያ ማናት?
ሊያ ማናት? ሊያ እንትን ሊያማ የእህቴ ልጅ።
ነች እንዴ?
አዎ እሷ ናት።
አንተ ከመቼ አደገች?
ትበላለች።
በጣም አድጋለች። እሺ
አበላሏ ነው።
ሱዚ አንተ አንተ ሱዚ ማናት?
ወዬ። ሱዚ?
እንዳትዋሸኝ። ሱዚ ማናት?
ኧረ ሱዚ እንዴ ሱዚማ ታላቅ እህቴ ናት።
እንዳትዋሽ።
የሊያ እናት ማለት እኮ ናት። እንዴት ነው ፍቅሬ፣ እኔን ጠረጠርሽኝ እንዴ? አንድ ቤት ቁጭ ብለን መገማገም
አይደለም የኔ ውድ፣ አልጠረጥርም። እውነት አልጠረጥርም። ሁሌም አምናለሽ። እንዴት ጠረጠ ይዲዲያ ማናት? ይዲዲያ አሁን እንዳትዋሸኝ። ይዲዲያ ማናት?
ይዲዲያ ኧረ ማርቆሬዎስ የወንድ ስም ነው ይዲዲያ።
ይዲዲያ ማናት? ቶሎ መልስልኝ።
ይሄ አዲሱ አለቃ ያባረረኝ የእሱ ስም ነው። አሁን ከስራ ያባረረኝ።
ገምቼ ነበር እኮ።
ገምተሽ ነበር? አንቺ እኮ ገማሽ ነሽ።
ዞዚ ምን አለች? ምን አለች? ዞዚ ምን አለች? ምን አለች? ዞዝዬ ልመጂ እድል አንዴ ነው። ጊዜውን በቶሎ እንጠቀመው። የባከነ ሰዓት ለኳስ ብቻ ነው። ዞዚ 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 ዞዚ።
እሺ ማርቲ፣ ቦይ ምንድን ነው? ቦይ ማለት ጉድጓድ ነው። Friend ምንድን ነው? ጓደኛ ነው። Boyfriend ምንድን ነው? የጉድጓድ ጓደኛ ማለት።
Baby, love you.
Love you too.
Baby, I have coronavirus.
Oh my god, oh my god, you have coronavirus? Break up, break up.
Baby.
No, you have coronavirus. I hate you, baby. Break up, break up, break up.
Baby, I have coronavirus mask.
Oh my god, oh my god. You have coronavirus mask. Ah. Sorry, baby. Just kidding. I love you.
አይፈራም ጋማ አይፈራ ወገማን ካይሰራ ወሰላ ወሰላ ነጅብ የበላ ባበምስላ
ዳገት ቁልቁለቱ ስንወጣ ስንወርድ ስንወጣ ስንወርድ ወለል ካለው ሜዳ ላሞች ስናግድ ላሞች ስናግድ ያ ሁሉ ቀረና ቁም ነገር መጣና ቁም ነገር መጣና ትምህርት ቤት ገባን አሁን እናጠና አሁን እናጠና ሽምብራው ጠርጥር የዛፎቹን ፍሬ ቤትም ዞሬ ትዝ አለኝ ሀገሬ።
ኧረ ማን እየበረደ ነው? ልሼ ነው። እስማ ተበልተሻል፣ ተበልተሻል፣ ተበልተሻል አዳም።
ፍልፍሉ።
አቤት።
ምን እያረክ ነው?
ጥርሴን እየፋኩኝ።
እንዴ የቱን ጥርስን?
እንዴ ባዶ ቤት አይጠረግም ያለው ማን ነው?
Hello፣ ቴዲ ነኝ።
ደግሞ አንተ ማነህ?
እንዴ አንቺ የሰው ሰነድ ይዘሽ ነው የልጅሽን አባት የምትፈልጊው?
ምንድን ነው የምትለው?
You know this is terrorism።
እሰይ እሺ፣ እንኳን አንተ
እባክሽ የራስሽ ጉዳይ ተለማምጠሽ አላበዛሽም?
ምንድን ነው አንቺ ምን ትንሽ አያሳፍርሽ እንዴ? መንደራሽ ምን ትመስላለች? በእናትህ ብርሌ ራስ ምንድን ነው?
ዘጋችሁ እንዴ? ቆየች እኮ።
ይጨንቀሃል፣ ይጠብሃል። እንግዲያውስ ፈገግ በል። ባለቤት ጥላ ሄዳለች፣ ፈገግ በል። ቤተሰቦች ይገፉሃል፣ ፈገግ በል። ሰዎች ያለ ርኅራሄ ሞራል ላይ ይረማመዳሉ፣ ግን ፈገግ በል። እውነተኛ ፈገግታ ከውስጥ ይመነጫል።
ፈገግ በል። አየለ ቦርጮ የጥርስ ክሊኒክ።
ስጦታዎች ሁሉ በጣም የሚገርመኝ ይሄ መቀመጫ ነው። ይሄ መቀመጫ እንደምታዩት እያንዳንዱ ነገር detail በጥበብ የተሰራ ነው። ከዛ ባሻገር እዚህ ጋር የእንስሳት ቅርጽ አለ። አይን፣ አፍ ይታያችሁ እንደሆነ አላቅም፣ በደንብ ይታያል። ይሄ መቀመጫ ማረፊያ ነው። ሰውን ተቀምጦበት